የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የሚስጥር መተንፈሻ ላይ ደርሰናል። ሞዴል ነበረች። በአባቷ የመደፈር ሙከራ ሁሉ ተደርጎባታል። የአእምሮ ችግር ሁሉ እስኪያጋጥማት ድረስ ነው ህይወቷ የተቃወሰው። ሚስጥሬ ብላ ያካፈለችን ነገር ትንሽ ለየት ስለሚል ነው። እንደምናመሸሽ ኤደን።
እግዚአብሔር ይመስገን። እንደምን አመሸህ?
ሰላም ነው?
ደህና ነኝ፣ እግዚአብሔር ይመስገን።
እንግዲህ እንደ ጻፍሽልን ከሆነ ህይወትሽ በጣም ወሰብሰብ ያለ ፈተናዎችን አስተናግዷል።
አዎ።
እንደው ምን ምንድን ነው የደረሰብሽ እስኪ ንገሪኝ።
እኔ መጀመሪያ ገና ልጅ እያለሁ ማለት ነው በአባቴ ወላጅ እናቴ እናቷ ሞታ ለቅሶ ሄዳ እኔ እንትን የመደፈር ነገር ደርሶብኛል። ልጅ እያለሁ ገና ወደ ትምህርት እንደጨረስኩ ማለት ነው።
12ኛ ክፍል እንደጨረስሽ?
12ኛ ክፍል እንደጨረስኩኝ።
አባትሽ አሁን በህይወት አሉ?
አለ። አሁን ታማሚ ሆኖ በህይወት አለ። እሱን እየረዳሁት ያለሁት የሚገርምህ እኔ ነኝ። ይሄን ነገር ቤተሰቦቼን በአንዳንድ ጊዜ በሚያሳየው ባህሪ ከዛም በኋላ ራሱ ጥሩ ስሜት አልነበረውም። ጠመደኝ። በቃ ቤት ውስጥ እንትን ትናገራለች የማለት ነገር ይሁን ምን ይሁን አላውቅም፣ ጠመደኝ ቤት ውስጥ እና ሁልጊዜ ጭቅጭቅና ጠብ ነበረ እና ወደ ጭንቀት ወደ አእምሮ ጭንቀት ገባ። ወደ አእምሮ ጭንቀት በሚገባበት ጊዜ ያው አልረዱኝም። አንድ ሰው ነው የረዳኝና ወደ ሕክምና ዶክተር ዮናስ ጋር ወስዶኝ ባህር የግል ነው እሱ ያሳከመኝ።
እንደው ግን ወደ ኋላ ልመልስሽ፣ አባትሽ ያን ነገር ያደረጉት በመጠጥ ኃይል ተገፋፍተው?
መጠጥ ይጠጣል፣ በጣም ነበር የሚጠጣው።
ግን ከሆነ በኋላ ጸጽቷቸው ይቅርታ ጠየቁ ወይንስ በቃ?
ይቅርታ ጠየቅም። እንደውም ጠመደኝና በቃ ሌላ ያለው ነገር እኔ ላይ ተጽዕኖ ማድረግ፣ ከቤት እንዳልወጣ፣ ሰራተኛ ሲቀጠር ሰራተኛ ማባረር፣ እኔ እንደነሱ ሆኜ እንድሰራ፣ እኔ ከሱ ጋር ንግግር ሳቆም ቤት ውስጥ ቀለብ የመስጠት ነገር ማቆም። እናቴ ጭራሽ ነገሩ አልገባትም። እኔ ስፖርት መላላክ ሳቆም ይቆማል። 6 ወር የቆመበት ጊዜ ነበረ። ቀለብ በቤተሰቡ ቀለብ 6 ወር ቆሟል ቆመበት ጊዜ ነበረ እና በጣም ተቸግረን እናቴ የማትሰራ እሱ ጥሩ ንግድ ስራ ነበር የሚሰራ። በጣም ተቸግረን ነበር የምንኖረው። እህቶች እና ወንድሞች እየረዱን ነበር በልጅነታችን። እኛም ለስራ አልደረስንም ነበር በዛ ሰዓት እና በቃ በጣም የሚያሳየው ነገር ጥሩ አልነበረም። ቤት ውስጥ ሰራተኛ አያስቀምጥም፣ ያባርራል። እኔ እንድሰራ ነው፣ ከቤት እንድወጣም አይፈለግም። እኔ ያን ሁሉ ነገር አፍኛኩት በኋላ ታመምኩና ለየልኝ በቃ ጭንቀት። እናቴም ጥላቻ መጣችብኝ። እኔ ነገሩን ስጠርጥር ምን ትበል አላውቅም። ጥላቻ መጣችብኝ። ጥላቻ በምታመጣበት ጊዜ ለሁለት ያጣድፈኛል። እሱም እሷን ያወገዘ ሁኔታ እያስቡ እሷ እንደዚህ ናት፣ እሷ እንደዚህ ናት፣ እሷ እንደዚህ ይመስለኛል። እሷ ደግሞ ከውጭ ሆና አሰማና ለምን ይሄን መልስ አልሰጠሽም እያለች ተውጣ ትናገረኛለች። እና ከሁለት ወገን ያጣሁንኩኝና ጭንቀት ውስጥ ገባሁ። አይምሮዬ ከጥቅም ውጭ ሆነ እና በቃ ያ ስራዬም ሁሉም ሰው ለምን ሞዴል አትሆኝም ምናምን ሲለኝ ወደ ሞዴልነት የገባሁት ብዙ መድረኮች፣ ትልልቅ መድረኮች ላይ እስከ ቤተ መንግስት ድረስ ሰርቻለሁ። እነ ሰራዊት ሸዋፈራሁ ደሳለኝ እስማማለሁ አልስማማም እና ብዙ ትልልቅ መድረኮች ላይ ሰርቻለሁ። እና በጣም ጤንነቴ አሁን በሕክምና በመድኃኒት ነው ያለሁት። በጣም ብዙ ወጪ ነው የማወጣው። ቀን መድኃኒት ውጪ አንዳንድ ጊዜ ሌሊት እንቅልፍ አይወስደኝም፣ ቀን ላይ እተኛለሁ። አንዳንድ ጊዜ ጠዋት ያስረፍደኛል። ስራ መስራት አልቻልኩም። ይህን ስራ ደግሞ መቀጠል አልቻልኩም። ምክንያቱም ክብደት የጨመረ ቦርጭ አወጣሁ እና ስራ መቀጠል አልቻልኩም። እዛ ላይ ቅስሜ ተሰበረ። አሁን ደግሞ እሱ እንደገና ታማሚ ሆኖ ቤት ውስጥ ቀርቷል። የነርቭ ችግር እጅና እግሩን paralyze አድርጎ ቤት ውስጥ ቀርቷል። 7 ዓመቱ ነው። እንደገና አሁን እኔ አንድ ጊዜ በታመምኩ ጊዜ ይሄን ነገር ተንፍሻለሁ፣ የደረሰብኝ ነገር ማለት ነው።
እሺ።
እና ወንድሞቼ ለሱ ጥሩ ነገር የላቸው። ማንም ሰው ለሱ ጥሩ ነገር የለውም። ማንም አይረዳውም። ቤት ውስጥ በቤት ኪራይ ነው የሚተዳደረው። እየታከመ መድኃኒት እየገዛ የሚኖረው። እንደገና አሁን እኔን ተስፋ የሚያሳጠኝ ተስፋ የሚያስቆርጠኝ አሁን የምረዳው እኔ ነኝ። በጉልበቴ የምረዳው እኔ ነኝ። እና እንደዚህ ከተለያዩ ሰዎች ሳገኝ እንደዚህ ሰላም ወደ አእምሮዬ ስመለስ ሄድና ከተለያዩ ሰዎች ትልልቅ ሆቴሎች ሄጄ የማገኛቸው ሆቴል የማገኘው ነገር ነው ራሴ የማስተዳደር። አንዳንድ ጊዜ ከሱም ላይ የሚሰጠው ነገር አለ። ለሕክምና በሚያጣ ጊዜ በሚቸግረው ነገር እኔ ነኝ የማደርግለት። በጉልበትም ቢሆን እኔ ነኝ ጊዜም ጉልበትም።
ስለዚህ አሁን እንደገባኝ ከሆነ ኤደን፣ አባትሽ አልጋ ቁራኛ ሲሆኑ ቤተሰብ አንቺ በተናገርሽው መሰረት ሸሿቸው። አንቺም ደግሞ ኑሮ ለማሸነፍ ብለሽ ገላሽን ወደ መቸርቸሩ ገባሽ።
እኔ ነኝ።
እና አሁን ከዛች በምትገኘው ገንዘብ አንድም ያንቺን ጤንነት ትደጉሚያለሽ፣ አንድም አባትሽን ትረጃለሽ። እንደገባኝ ከሆነ ሕክምና እየተከታተልሽ እንደሆነ ቅድም የዶክተር ብሩክን ስም ጠርተሽልኛል።
አዎ።
ሕክምናው ምን ያህል ረዳሽ?
አሁን በጣም ነው የሚረዳኝ። በተለያየ ዶክተር መበርቦር የሚያየኝ ስላልቻሉ ሕክምናው ወደ እሱ ተመለስኩ። እሱ ጋር የግለሰብ ነው፣ የግል ነው፣ እየከፈልኩ ነው የምታከመው። እና አንዳንድ ጊዜ በህይወቴ ተስፋ ቆርጬ ራሴ ለማጥፋት ሙከራ አደረኩኝ። እንደዛ በማደርግ ሰዓት የመተኛት ማስተኛት ነገር ሲኖር አንዳንድ ጊዜ የሚልኩብኝ ጊዜ አለ። ነገሮች ሳይጨናንቁኝ ሲልኩብኝ እንደዛ በሚነሳብኝ ሰዓት የማስተኛት ነገር ሲኖር አያስከፍለኝም። በቀን 700 ብር ነው ለአልጋ ብቻ የሚከፈለው ከሕክምና ውጪ ማለት ነው። እሱም በዛ ይረዳኛል። መኝታ ሲኖር አንዳንድ ጊዜ ደግሞ ሁሉ ነገር ሳጠና ምስል በሌላውም መርዳት ባልችል እኔ economically ስትቸገሪ ደግፍሻለሁ ይለኛል። እኔ ደግሞ ይከብደኛል። ያለኝ የቅርብ ሰው እሱ ነው ስለ እኔ የሚያውቀውና ማስቸገር ይከብደኛል። ግን መኝታ ምናምን ሲኖር ይተባበረኛል። እንዲህ መተኛት ደረጃ ስደርስ ይተባበረኛል፣ አያስከፍለኝም። እና አሁን በዛ ደረጃ ነው ያለሁት። እንደዛ ነው።
እንግዲህ የቀድሞዋ ሞዴል እንደነገርሽኝ ከሆነ ትልልቅ ስራዎች ላይ ትልልቅ ፕሮግራሞች ላይ ሁሉ ትሳተፊ ነበረ። አሁን ግን በህመሙ ሳቢያ የሰውነቴ ነገር ልክ ስላልሆነ ከዚህ ስራ ወጣሁኝና ወደ ሌላ ስራ ውስጥ ገብቻለሁ። በዛ በማገኘው ገንዘብ ምንም እንኳን በአንድ ወቅት ቢያስቀይመኝም አሁን ግን አባቴ የአልጋ ቁራኛ ስለሆነ እሱን የመርዳት ኃላፊነትም አለብኝ። ከዚህም ስራ ለመውጣት ፍላጎት እንዳለሽ ይሰማኛል።
አዎ በጣም እኔ አልፈልገውም። በጣም ብዙ አሰቃቂ ነገር አለ። በጣም ብዙ ይስጡብኛል። ግን ግዴታ መኖር መብላትና መታከም ስላለብኝ ግዴታ ነው። አይን ነገር እንትን እላለሁ አደርገዋለሁ። ግድ ነው። ያይረብሃል፣ መድኃኒት ያስፈልግሃል። ያ ሕክምና ከቆምኩ ደግሞ እብድ የሚለውን ስም ይዤ ነው የምኖረው። በዚህ በስሜ እኔ አሁን ማንም ሰው ብዙ ሰው ሲያየኝ ይቀርበኛል። ትልልቅ ተማሩም ውጭ የመጡ ሰዎች ይቀርቡኝና ግራ የሚገባቸው ነገር አለ። ባህሪ አትናገሪም አትስቂም ይላሉ። ተጽዕኖ ፈጥሮብኛል። ጨርሼም አልዳ ያው ለሰው normal እመስላለሁ፣ ግን ጨርሶ የመዳን ነገር የለም። እኔ ጋር የሆነ የሚጠረጥሩት ነገር አለ። እንደ ሰው እንደ ሴቶች አትስቂም አትጫወቺም ይሉኛል። እና ደግሞ እንደዚህ ለውጭ አንድ ሰው ከአሜሪካ መጥቶ እንዲህ ባለፈው 4 ወር ነው እንደዚህ አብሮ ሊያገባኝ ፈልጎ እንትን ይላል። እና እኔ ልጅ ሆኜ ከሰፈር ሄደው አሁን ሰፈር ሲመለስ ይሄን ነገር ይሰማሉ፣ የአካባቢ ሰዎች ያወራላቸው። ድንገት ወንድሙ በግፊት ሞቶ ይመጣና ይሄን ነገር ይሰማል። Process ከጀመረልኝ በኋላ ዶክተር ነበር በ invitation መልክ እንዲሄድ እድሉን ያዘጋጀልኝ።
እሺ።
እንደዚህ invitation ሊልክልሽ ሰው ካለ እኔ ልላክሽ ልተባበርሽ ብሎ ስለማሳዝነው ይሄን ነገር ከኤምባሲ ጋር ተነጋግሮ ከሚያውቃቸው ሰዎች ጋር እድሉን አገኘ። ያ ልጅ ሰፈር የኖረ ነው እና ያን ነገር ወረቀት ልኮልኝ ምን ብሎኝ process ላይ ያለ ወንድሙ ይሞትና ይመጣል። ሲመጣ እንዲያረፍላት ለእሷ ለሄደ እንዲያረፍላት ብሎ ለሰፈር ሰዎች ሲያወራ እሷ እኮ እብድ ነበረች ይሉታል። እና ይሄን ነገር ሰምቶ ተወኝ እሱ ማለት ነው። እና ምንድን ነው ለምን ራቅ ስለው ጊዜ አይ እግዚአብሔር አውጥቶኛል እኮ እኔን አለኝ። እና በጣም ነው የተሰማኝ። ብዙ እድሎች አምልጦኛል። በህመሜ ምክንያት ትዳር አጥቻለሁ። ልጅ መውለድ እፈልጋለሁ። ልጅ አጥቻለሁ። ብዙ ነገር ነው ያጣሁት። እኔ መኖሬን ራሱ ፈቃደኛ አይደለም። በምተኛበት ሰዓት እግዚአብሔርን በዛው እንዲያስቀረኝ ነው የምጸልየው ሁሉ ጊዜ ማለት ነው። እኔ ምንም ደስ ብሎኝ ኖሬ አላውቅም። ሁሌ ፈጣሪ ሆይ እባክህ ከዚህ ቀን ሌሊት በኋላ እኔን አታንቃኝ፣ ከዚህ በኋላ ሰው በሰላም አሳድረኝ ይላል። እኔ ግን ከዚህ በኋላ እኔን አታንቃኝ ነበር የምለው። ምንም ደስተኛ አይደለሁም በህይወቴ። ትላንት በደል ባደረሰብኝ ሰው ጋር እንደገና ህይወት አስገድዶኝ ስኖር እኔ አእምሮዬ በቃ ደስተኛ አይደለሁም። ለመኖር ራሱ ፈቃደኛ አይደለሁም። ግን ያው ግድ ነው። ከዚህ በፊትም አንድ ጊዜ እንዴ ራሴ ማጥፋት ሙከራ አድርጌ ነው እናቴ ለምና ይዛኝ ሄዳ እሱ ጋር በመድኃኒትና በመርፌ እንደገና እንደጀመር አድርገውኝ ነው እንደገና ህይወትን ትግል የጀመርኩት። ራሴን ለማጥፋት ራሱ ሙከራ አድርጌ ነው ስንት ጊዜ ሆስፒታል ተኝቼ ማለት ነው።
አይዞሽ አይዞሽ ኤደን፣ ምክንያቱም ብዙ ሰዎች አሉ፣ ታሪክሽ ልብ ይነካል። የህይወት ፈተናዎች ብዙ ጊዜ ያጋጥማሉ። እነዛ መሰናክሎች አልፎ መኖሩ ነው ጀግንነቱ።
አዎ
መሞትማ ኖረን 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 አይቀርልንም እኮ።
አዎ
መኖር ጀግንነት ነው፣ መሞት መሸነፍ ነው።
አዎ አዎ።
ስለዚህ እንዲህ አይነት ነገሮች በውስጥሽ እንዲያድሩ አያስፈልግም። ሚስጥርሽን ስላካፈልሽኝ በጣም አመሰግናለሁ። ግን ደግሞ ኤደንን በሀሳብም በብዙ ነገር መርዳት እንፈልጋለን ለምትሉ ስልክሽን ይፋ ማድረግ እችላለሁ ኤደን?
እሺ።
እንግዲህ ለእህታችን መደወል ትችላላችሁ በ0960 66 22 10። ደግመዋለሁ 0960 66 22 10። እስኪ ለኤደን ደውል አድርጋችሁ አበርቷት። እህታችን በህይወት ላይ ብዙ ፈተና አለ በሏት። የሕክምናውን ነገር ያው ዶክተር ብሩክ እየበረታበት ነው ብለሻል። ለዛ የሚሆን ገንዘብ ነው። በገንዘብም በሀሳብም በመንፈስም እችን ልቧ የተሰበረች እህታችንን እናግዛት ለማለት ነው። ስልኳን ደግሞ አለው 0978 10 61 39። ኤደንዬ ወደፊት ነገሮች አልፈው ያንቺ ህይወት ለሌሎች ትምህርት ሆኖ ቆመሽ አደባባይ ላይ ብዙዎችን እንደምታስተካክይና ብዙዎችን እንደምታጠነክር ይሰማኛል። አይዞሽ በርችልኝ።
እሺ እሺ ሰትዬ።
ያው
እንግዲህ የሰማችሁት ሚስጥር ይህን ይመስል ነበር።
አይ በጣም ይከብዳል ማለት ይከብዳል በጣም። ይሄ ነው ብለህ እንትን የምትለው ነገር አለ። በሷ ቦታ ስታስበው ስታወራ ምናምን በጣም ይጨንቃል፣ ይከብዳል።
የደረሰባት ነገር በጣም ነው የሚጨንቀው።
እንግዲህ ምንድነው ከብዙ ሰው ጀርባ ያለው ታሪክ እንደው ሚስጥሩን ሰው ሲተነፍስ ብዙ ነገር አለ እና
ያ መደፈር እኮ ብዙ ጊዜ የምናቀርበው ታሪክ ነው አይደለ? እገሌ ተደፈረ ምናምን፣ ግን በአባት ሲሆን ግን ትንሽ
ለቤተሰብ እንግዲህ እሷ ተናገረች። ስትናገር ቤተሰብ በአጠቃላይ ሸሻቸው። ከጊዜ በኋላ እሳቸው ታመሙ። እንደገና እሳቸውንም የማዳን እንትን ያጣለባት እሷ ላይ ነው። ሀሳቡ ሲደራረብ ሞዴል የነበረች ልጅ በመድኃኒት የተነሳ በምትወስደው መድኃኒት የተነሳ ደግሞ ጨመረ፣ ከስራው ላይ ወጣች።
አዎ፣ ሰውነቷ ጨመረ፣
ከዛ ደግሞ ወደ ሌላኛው ስራ ውስጥ ገባች እና በእንደዚህ አይነት ህይወት ፈተና ውስጥ እንደዚህ አይነት ታሪኮች
ከባድ ነው። ከባድ፣ በጣም ከባድ።
ተደራረበ ነገር ነው የደረሰባት። በጣም ዝግን
እና አይዞሽ በሏት እስኪ። ቀደም ትክክለኛው ስልክ 0960 66 22 10 ነው። ተሳስቶ የገባ ቁጥር አለና ያ ቁጥር 0960 66 22 10 ነው።
0960።
ይሄኛው ነው የምትገኝበት።
አዎ ይሄ ነው፣ ተሳስቶ የገባ ስልክ ስላለ ነው። ይሄ ነው ትክክለኛው 0960 66 22 10 ላይ ደወል አድርጋችሁ እስኪ አጽናኗት ለማለት ነው። በእኛም በኩል አይዞሽ እህታችን እንላለን። ለዛም ነው በአይዞሽ ትንሽ ቆይታ አድርገን እንመለስ።
በዚህ ስልክ በነገራችን ላይ በጣም ብዙ ሰዎች አሁን ቀደም ሲል ያቀረብናት ልጅ በሷ ታሪክ ስሜታቸው የተነካ በጣም ብዙ ሰዎች አሉና ስልኳን በዚህ ስልክ text አድርገው ስልኳን ድገሙልን ሊደውሉላት፣ ሊያወሯት፣ ሊያጽናኗት የሚፈልጉ አሉ።
ለጽናናት 0960 66 22 10 ነው። ኤደን ትሰኛለች።
0960።
0960 66 22 10 ቀላል ቁጥር ነው።
አዎ፣
ደወል አድርጋችሁ ማጽናናት ጥሩ ነው።
አይዞሽ ሊሏት ትፈልጋሉ።
አዎ አይዞሽ በሏት። ልብ የሚነካ ብዙ ነገር አለ። በተቻልነው ሁሉ እንግዲህ በተለይ ሚስጥር ካላችሁ እስኪ ያካፍሉንና ምንድነው የየሰው የህይወት ተመክሮ ምን ይመስላል?
አንዳንዴ ህይወት እንዲህ ነው። በቃ ለአንዳንድ ሰው የሆነ በችግር ላይ ችግር ይደራረብበታል። ስትሰማው እንኳን የደረሰበት ሰው እየኖረ ያለ ሰው እያለ ስትሰማው ይከብዳል። አንተ ግን ያ ሰው ደግሞ ያንን ነገር እየኖረው ነው። እና እንደዚህ አይነት አንዳንድ ሰው ደግሞ ምንም ሳያውቅ የሚኖር ሰው አለ። ምንም ችግር የሚባል ነገር ሳይደርስበት። ህይወት እንዲህ ናት አንዳንዴና በጣም ብዙ ሰዎች ከዚህ የባሰ ችግር ይዘው የሚኖሩ ሊኖሩ ይችላሉ። እና አንዳንዴ ዝም ብለህ ስታወራው ስታወጣው የሚቀልህ ነገር አለ። ደግሞ መፍትሄም ስትናገር ነው መፍትሄም የሚመጣልህ። እና እንደዚህ አይነት ታሪክ ያላችሁ ሰዎች የተለያየ ነገር በቃ ማካፈል ከፈለጋችሁ
እኔ እንደውም የፊልም ታሪኮቻችን ላይ በቃ የታሪክ ችግር አለ ምናምን ሲባል እሰማለሁ። በጣም ቀረብ ብለን ብንቆፍር ግን ብዙ ታሪክ አለ፣ ያውም እውነተኛ
እሱ እኮ ነው ታሪክ። ፊልሞቻችንና አኗኗራችን በጣም ስለተራራቀ አይመስልም ገበያውም እኮ የሸሸው። ምክንያቱም አብዛኛው ፊልሞቻችን romantic comedy ላይ ነው የሚያጠነጥኑት። ህይወታችን ግን እንደዛ አይደለም። Tragedy ም አለ ህይወታችን። እና አንዳንዴ ደግሞ እንደዚህ አይነት አሁን የኤደን ታሪክ ምናልባት በፊልም ቢሰራ ትንሽ ተጋኗል ብለህ ልትወጣም ትችላለህ ከሲኒማ ቤት ስትወጣ ጭምርና በእውነተኛው ዓለም ግን ያለ ነውና አንዳንዴ የፊልም መነሻ የሚሆኑ ታሪኮችን የሚኖሯቸው ሰዎች አሉ።
ሊባል ይችላል። ግን በእውነተኛ ታሪክ ላይ
ህይወታቸውን ስታዩ እንደዚህ ተደራራቢ አይነት ችግሮች ደግሞ ሲያጋጥማቸው እንዲያውም ጎበዞች ናቸው፣ ጠንካሮች ናቸው ብለሽ የምታደንቂያቸው ሰዎችም ያጋጥሙሻልና አይዞሽ ነው የምንለው። እንግዲህ ኤደን አይዞሽ።
አይዞሽ ኤዲ አይዞሽ ነው። እንደው እሷን ለማበርታት ከፈለጋችሁ እንደገና አሁን በዚህኛው ስልኳን እያሉኝ ስለሆነ ነው 0960 66 22 10 ላይ ነው የምትገኘው። 0960 66 22 10።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።